جمال العالم جمال።
አላህ ከሰው፣ ከቦታ፣ ከወራት፣ ከቀናት እንዲሁም ከጊዜያት አብልጦ የመረጣቸው ስለመኖራቸው ቅዱስ ቁርአን ያስረዳል። የዙል ሂጃ ወር አላህ ከወራቶች ሁሉ አብልጦ ከመረጣቸው መካከል አንዱ ነው። በተለይም ከወሩ የመጀመሪያዎቹ 10 ቀናቶች የተወደዱና አላህም በቁርአን ውስጥ የማለባቸው ናቸው። በአማኙ ዘንድ የሚደረጉ መልካም ስራዎች ምንዳቸው በብዙ የሚልቅበት እንዲሁ።
አላህ ተባረከ ወተዓላ በቁርአን ውስጥ የማለበት ነው። አላህ የከበረውን እኛም ማክበር አለብንና በጣም የተለዩ ናቸውና ብዙ ኸይር በዚህ ዙልሕጃ ውስጥ አለ። ኡድሕያ ማረድ አለ፣ አረፋ ላይ መቆም አለ። ብዙ የሚሰሩ ነገሮች ስላሉ በጣም ለየት ቀንና ለየት ያለ ወር መሆኑን ምንም አይነት በውስጡ የሚሰራ ኸይራት ከሱ የበለጠ የለም። በጣም እነዚህ 10 ቀናቶች ውስጥ የሚሰሩ ሰደቃ ሊሆን ይችላል፣ ቁርአን ሊሆን ይችላል፣ ዚክር ሊሆን ይችላል፣ ዘመድ መጠየቅ ሊሆን ይችላል። በውስጡ የሚሰሩ ስራዎች ከሌሎ ቀናቶችና እንትን የበለጡ ናቸው።
ከቀናቶቹ በመጨረሻው ታላቁ የኢድ አል አድሃ አረፋ በዓል ይከበራል። ታዲያ በዚህ ቀን ከሚከናወኑ ሃይማኖታዊ ተግባራት መካከል ኡድህያ ወይም የእርድ ስነ ስርዓት ይጠቀሳል። አላህ የነብዩ ኢብራሂምን ፍቅርና እምነት ለመፈተን በእድሜ ጀንበር መጥለቂያ ያገኙት ልጃቸው እስማኤልን እንዲሰዉ ባዘዛቸው መሰረት የፈጣሪያቸውን ትእዛዝ ተቀብለው ልጃቸውን ለመስዋዕት ባዘጋጁ ጊዜ ካላህ ዘንድ በልዋጩ የቀረበውን በረከት ለማስታወስ ነው።
አጀማመሩ ነቢዩላህ ኢብራሂም ዓለይሂ ሰላም ልጃቸውን በመናማቸው እረዱ ተብለው ታይተው አንድ ጊዜ አዩ፣ አይ አሉ። ሁለተኛም በተኝቶ አዩ። ሶስተኛ ላይ አይ ይሄ ከአላህ የመጣ ነው አሉ። ቢላቸውን አንስተው ልጃቸውን እኔ ላርድህ ነው ሲሉ በቃ የአባቴ ጌታ ያዘዝህን አድርግ እቀበላለሁ እኔ ብለው ልጃቸውም ነገራቸው። እሳቸውም ለማረድ እጅ ሰጡ፣ እሱም ለመታረድ እጅ ሰጡ። አላሁ ተባረከ ወተዓላ ምን አለ? ወለማ አስለማ ወተለሁ ልልጀቢን አለ። እጃቸው እጅ ሰጡ። ሁሉም ለማረድም ለመታረድም ደፍተው ሊያርዱ ሲሉ ጅብሪል ከጀነት በግ ይዞ መጥቶ ያንን በሳቸው ቦታ እስማኤል የሚታረድበት ቦታ ላይ ያ በግ ፊዳ ሆኖ ታረደ። በዛ የተነሳ ነው እንግዲህ እኛ አረፋ ላይ በግ የምናርደው።
ሼህ ኢድሪስ አቅሙ ባለው ላይ ሁሉ የእርድ ስነ ስርዓቱን ማከናወን ግዴታ ሆኗል ብለው ስርዓቱ በሃይማኖት ውስጥ ያለውን የማካፈል እሴት የሚያንጸባርቅ ነው ሲሉ ተናግረዋል።
ያ የታረደው በግ ለሶስት ይከፈላል። አንደኛ ሶስት መደብ፣ ሙሉ ሶስት መደብ አንድ ላይ ተደርጎ፣ ሁለትም በግ ቢሆን በአንድ ተደርጎ ሶስት ይመደባል። የአንዱ ቦታ ለድሃዎች ይከፋፈላል፣ ለምስኪኖች ለድሃዎች ይሰጣል። የአንዱ ቦታ ደግሞ ሁለተኛ ቦታ ለወዳጆቹ፣ ለሚወዳቸው ጓደኞች ሀታ ቢኖራቸውም ለነዛ ያድላል፣ የቤቱ ስጋ ይልካል ማለት ነው። አንድ ሶስተኛውን ደግሞ እሱና ቤተሰቦቹ ቤቱ ይበላል።
አረፋ የመስዋዕትነት፣ የእኩልነት፣ የመረዳዳትና የደስታ በዓል ነው። ሼህ ኢድሪስ አሊ የአረፋ በዓል ሃይማኖታዊ አስተምህሮ በማህበረሰቡ ዘንድ መረዳዳት፣ መተሳሰብና ወንድማማችነት እንዲጎለብት የሚያዝ መሆኑን ጠቅሰው የእምነቱ ተከታዮች በዓሉን እንደ ወትሮ ሁሉ ያላቸውን በማካፈል፣ በመጠያየቅና ለሀገራቸው ሰላም ዱዓ በማድረግ እንዲያሳልፉ አሳስበዋል።
ዘመድን መጠየቅ፣ ምስኪኖችን መርዳት፣ ወደ ልመና እንዳይወጡ፣ እኛ ስንደሰት እነሱም ስጋ አግኝተው ቤታቸው እኛ ጋር እንዲደሰቱ ማድረግ፣ ዘመድ መጠየቅ፣ ጎረቤት ጋር አብሮ መብላት፣ አብሮ መጠጣት፣ ውዴታ፣ ዱዓ ማድረግ፣ ሀገራችንን ሰላም እንድትሆንልን እንፈልጋለን። ሌላ ሀገር የለንም። ይቺ ያለችን ሀገራችንን ዒዳችንን የምናከብርበት ወጥተን ስናከብር ደግሞ መንገዶችን ላንዘጋ፣ ትራፊክ ጉዳይ ላናስቸግር፣ ትራፊኮቹም ደግሞ የኛ እዚህ ላይ የሚሰማሩ ሰዎች ደስታ ማሳየት፣ ፍቅርን ማሳየት፣ ለዚህ ለህብረተሰቡ አገልጋይ እንደሆኑ ያም ማሳየት፣ ሁሉም ሰላም መባባል፣ እንኳን ያደረሳችሁ መባባል፣ መንገድ ላይ መኪናዎች ላይ ዘጉ ሲሄዱ ወደ ኢድ ሲሄዱ ሲመለሱ መንገድ ላይ በቃ አለማስቸገር፣ መንገድ መኪና በመዝጋት የተለያዩ ነገሮችን መተባበር፣ መተዛዘን፣ አንድነታችንን ፍቅራችንን የምናሳይበት ወጥተን የአላህን ምስጋና አድርገን ዒዳችንን ሰግደን በሰላም ወደ ልጆቻችን ቤተሰብ ይዞ ነው ሰው የሚወጣው፣ ሲመለስ በሰላም ወጥቶ በሰላም እንዲመለስ እየተመኘንላችሁ እንኳን ለ1445ኛ ዓመተ ሂጅራ ኢድ አል አድሓ ሙባረክ ያደረሳችሁ እንላለን።
ህዝበ ሙስሊሙ ከሌሎች እምነት ተከታይ ወንድምና እህቶች ጋር በመሆን አንድነቱንና ሰላሙን ሊጠብቅ ይገባል ሲሉም ጥሪ አቅርበዋል።
ሳሬት ሸፈነት በዕፋፍቲ።